አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ ዛሬም እንደተለመደው ከትናንትና እየቀጠለ ታሪካችንን እንቀጥላለን። የነቢዩላህ ሹዓይብ አለይሂ ሰላም እና የነቢዩላህ አዩብ አለይሂ ሰላም የህይወት ታሪክ እንመለከታለን። አብራችሁን ቆዩ። ሹዓይብ አለይሂ ሰላም በጌታው ትዕዛዝ መሰረት ጣዖትን በማውገዝ አምልኮን ለብቸኛውና ለኃያሉ አላህ ብቻ እንዲያደርጉ ህዝቡን መጣራት ጀመረ። በመቀጠልም ህዝቡ በንግዱ ዓለም የሚፈጽሙ ጸያፍ ተግባር እንዳቆሙና በሀቅ እንዲገበያዩ አስረግጦ መምከር ጀመረ። ህዝቡም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎ በጥሩ የምትሸውዱ ከሆናችሁ፣ ገበያ ላይ ገዥን ወይም ሻጭን የምታጭበረብሩ ከሆናችሁ የጌታችሁ መቅሰፍት ያወርድባችሁ ይችላል በማለት በለዘብተኝነት ጥሪ ያደረገላቸው። የሹዓይብ ንግግር እጅግ ጣፋጭ ነበረ። ምክንያቱም ወገኖቹ የተመቻቸን ኑሮ፣ ሰላም የሰፈነባት ሀገር ሲኖሩ ማየት ስለሚፈልጉ ነበር። ሹዓይብ በቀደም ህዝቦች በኑህ፣ በአድ፣ በሰሙድና በሉጥ ህዝቦች ላይ የደረሰውን የአላህ ቁጣ ጠንቅቆ ያውቅ ነበረ። ስለዚህም ህዝቦቹን ሲመክር በሉጥ ህዝቦች ላይ የወረደውን መከራ አትመለከቱንምን? የከተማይቱን መውደም እኮ መልእክተኞችን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመላክታል እያለ ነበር። ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብ ዓለይሂ ሰላምን ምክር መቀበል የሹዓይብ ተከታይ ሲሆን፣ ቀሪው ደግሞ በእኩይ ስራው መዘውተር መርጧል። በሹዓይብን ዓለይሂ ሰላም አስተባበሉ። እነዚህም የሹዓይብን መልእክተኝነት ያስተባበሉ ማስተባበላቸው ሳያንሳቸው ሹዓይብና የሹዓይብ ተከታይ ባገኙት አጋጣሚ ሁሉ መተናኮል ጀመሩ። ከዚህ አልፈው ሹዓይብን አንተ የምትለውን የምናውቀው ምንም አናውቅም፣ በዚያ ላይ አንተ ደካማ ነህ፣ ጎሳዎችህ ከጎሳዎችህ ባይኖሩም እንገድልህ ነበር፣ ምንም አታቅተንም እስከ ማለት ደረሱ። ሹዓይብ ዓለይሂ ሰላምም እጅግ ስነ ምግባር በመልካም ስነ ምግባር የተሞላ መልኩ ህዝቦች ሆይ፣ ጎሳዎች የምትፈሩ ስትሆኑ ለምንስ አላህን አትፈሩም? እኔ እኮ ለእናንተ ቅኑን መንገድ ልመራችሁ እንጂ ሌላን አስቤ አይደለም። በዚህም ከእናንተ ምንም ክፍያ አልፈልግም። ህዝቦች ሆይ፣ በዚህ የምትፈጽሙት እኩይ ተግባራት የምትዘወትሩ ከሆነ የአላህ ቁጣ እንዳይወርድባችሁ አስጠነቀቃችኋለሁ አላቸው። እነሱም እኛ መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘወትር የምትሰግደው ሰላት ነው እንዴ? በብራችን እንደፈለግን እንሆናለን፣ አማልክቶቻችንንም እንድንተው የሚያዝን በማለት ያላግጡበት ጀመር። ሹዓይብ ዓለይሂ ሰላምም እኔ ምንም ነገር አልከለከልኳችሁም፣ ግን እናንተ ነጻነት ብላችሁ የምታስቡት ሚዛንን ማጉደል፣ የሰውን ሀቅ መብላት፣ አንዱ የሌላውን መበደል ነው እንዴ አላቸው። እኔ እንኳን ሚዛን ላይ ታማኝ እንድትሆኑ የሰውን ሀቅ እንዳትበሉና አንዱ ሌላኛውን እንዳይበድል ነው የመከርኳችሁ። ህዝቦቼ ሆይ፣ የአንድ ሀገር ልጅ የሆናችሁ ሳለ ለምን እርስ በርስ ትሸዋወዳላችሁ? እባካችሁ እርስ በእርስ መመካከር፣ አንዳችሁ አንዳችሁ መብት ጠብቁ። ህዝቦቼ ሆይ፣ ጌታችሁን ማርታ መጠየቅ፣ ወደ እርሱ ተመለሱ። እሱ አዛኝ ጌታ ሲሆን ወደ እርሱ የሚመለሱ ባሪያዎችን ይወዳል። አላህ ለእናንተ መልካም ይሻል። ለዚህ ነው እኔም መልእክተኝነት ወደ እናንተ የላከኝ አላቸው። ህዝቡም ሹዓይብ ዓለይሂ ሰላምን አንተ ድግምት የተሰራብህ ሰው ነህ፣ እነኚህ ወገኖችህ ጎሳዎችህ ባይኖሩ ድራሽህን እናጠፋ ነበር አሉት። ይህን ጊዜ ሹዓይብ ዓለይሂ ሰላም ከህዝቦቹ ዛቻና ማላገጥ ሲመለከት ተስፋ ቆረጠ። ህዝቡንም ህዝቦች ሆይ፣ እናንተ የታያችሁን ስሩ፣ እኔ ምንም የታየኝን እሰራለሁ። ከዚያም ማንኛችን አሳፋሪ ቅጣት እንደሚያገኝ እንመለከታለን አላቸው። ይህን ጊዜ ህዝቦቹ እንዲያውም ቅጣት ስትል ትዝ አለን፣ እውነት መልእክተኛ ከሆንክ እስቲ ቅጣት አስወርድብን በማለት አሾፉበት። ሹዓይብም እሺ ማን ውሸታም እንደሆነ ታያላችሁ ብሎ ህዝቡን ትቶ አልአይካ ወደ ተባለች አጎራባች ሀገር ሄደ። ሹዓይብ ዓለይሂ ሰላም አልአይካይ የተባለች ሀገር ሲገባ ህዝቡን ልክ የሀገሩ የመድየን አይነት ኑሮ ሲኖር ተመለከተ። ሀገሪቱ ሲዘዋወር ቅርንጫፎቻቸው ያንጋጋሉ፣ ፍራፍሬዎችን፣ የእርሻ ማሳዎችን ያቆራረጡ የሚፈሱ ጅረቶችና የተንደላቀቁ ቤቶችን ተመለከተ። ነገር ግን እነዚህ ህዝቦች እንደ መድየን አቻቸው ሁላ የጣዖት ተገዢ፣ እርስ በርስ አጭበርባሪ፣ ሚዛንን ዘራፊና ራስ ወዳድ ህዝቦች ሆነው አገኛቸው። ሹዓይብ ምንም እንኳን ለከተማይቱ እንግዳ ቢሆንም ወደ አላህ መጣራት ምንም አላፈገፈገም ነበር። እንዲህ ሲል ጥሪ ያደረጋላቸው፦ አላህን ተጠንቀቁ፣ ቁጣውን ፍሩ። አላህን ብክለትን አይወድም፣ ወንጀለኛ ህዝቦችንም አይወድም። ስለዚህም በእኩይ ተግባሮቻቸው ምድርን አትበክሏት። ይህንን ሲሰሙ ጥሪውን ሙሉ በሙሉ ውድቅ በማድረግ አንተ ውሸታም፣ የምትናገረውን ነገር እውነት ከሆነ እስቲ የጌታ ቅጣት አምጣ አሉት። ሹዓይብም እናንተ የምትሰሩትን አላህ ያውቃል፣ እኔ ስራዬን መልእክቱን ማድረስ ብቻ ነው። የቻልኩትን ያህል እናንተንም አስተካክላለሁ፣ ረዳቴም አላህ ብቻ ነው አላቸው። እነሱም አንተ ግልጽ ድግምተኛ ነህ፣ ቆይ አንተ ከኛ በምን ተለይተህ ነው የፈጣሪ መልእክተኛ የምትሆነው አሉት። ይህን ሲመለከት ሹዓይብ የአልካይ ህዝቦች ባሉበት ትቶ ወደ መጣበት የትውልድ ሀገሩ መድየን ተመልሶ ሄደ። መድየን ሲደርስ የመድየን አማጽያን ህዝቦች ሹዓይብ ማስተባበል አንሷቸው በሱ መልእክተኝነት ያመኑትን ሲያንከራትቷቸው አገኘ። ሹዓይብም ወደ አላህ የሚያደርሰውን መንገድ ህዝቦች እንዳቋረጡና ካቋረጡ ቅጣታቸው የከፋ እንደሆነም አክሎ ለህዝቦቹ ነገራቸው። ከዕለታት አንድ ቀን የመድየን ህዝቦች ሹዓይብ ዘንድ በመምጣት ይህ ሃይማኖትህን ልቀቅ፣ እምቢ ያልክ እንደሆነ አንተም ተከታዮችህንም ከሀገር እናባረራችኋለን ሲሉ አንድ አማኝ ከሹዓይብ ዘንድ ነበርና ከሰዎች ከሀገር የሚያስባርር ተግባር እኮ እኛ አልፈጸምንም፣ ለምንድነው የምታባርሩን? አላቸው። እነሱም እንግዲያውስ ወደ ድሮ ሃይማኖታችሁ እንድትመለሱ እናስገድዳችኋለን አሉ። ሹዓይብም ይሄ መንገዳችሁ ጠማማ መሆኑን አውቀን አላህ ትክክለኛውን መንገድ ከመራን በኋላ ወደ ጨለማ የምንመለስ ይመስላችኋልን? አላቸው። ከዚያም ሹዓይብ በመተናነስ እጁን ወደ ላይ ዘርግቶ ጌታችን ሆይ በእኛና በህዝቦቻችን መካከል በእውነት ፍረድ፣ አንተም እውነተኛ ፈራጅ ነህና ብሎ አላህን ተማጸነ። ሹዓይብም ከህዝባቸው ጋር ያለውን ንትርክ እርግፍ አድርገው ትተው ያመኑትን ብቻ በአንድ ቤት ሰብስበው ትምህርት መስጠት ጀመሩ። ይሁን እንጂ ህዝቦቹ ግን ሹዓይብና ተከታዮቹን መተናኮል አልተውም። በመጨረሻም የቁርጥ ቀን ደረሰ። ህዝቡ ሀገር ሰላም ብሎ ለአማልክታቶቹ ከሰገዱ በኋላ በሌሊት ለስራ ወጡ። እርስ በርስ እየተጭበረበሩ እየተሸዋወዱ ቀኑን ካሳለፉ በኋላ ፀሐይ ገብታ ለተረኛ ጨለማ ቦታ ለቀቀች። ያን ቀን ማታ ይከብድ ጀመር። ሰው ሁሉ እርካታ ርቆታል። ሁሉም ተጫጭኖታል። በዚህ ሁኔታ ላይ ሳሉ ከከርሰ ምድር ውስጥ ከፍተኛ ድምፅ ወጣ። መሬት በከፍተኛ ሁኔታ ድምፅ ያስተጋባ መንቀጥቀጥ ጀመረ። መድየን በጥቂት ደቂቃዎች ልክ እንደፈራረሰ ቤት ድምጿ ጠፋ። ከምንም በላይ እነዚህ ለየት የሚያደርገው የመድየን ምድር ስትንቀጠቀጥ ሙእሚኖች እዛ ከተማ ውስጥ ነበሩ። ነገር ግን በአላህ ጥበብ በነጋታው በሰላም በሀገሪቱ ወጡ። ሹዓይብ የከተማይቱ መውደምና በህዝቡ ላይ የደረሰውን መቅሰፍት ባየ ጊዜ ህዝቦች ሆይ የጌታችሁን መልእክት አድርሼላችሁ መክሬያችሁ ነበር። ታዲያ በከሃዳ ህዝቦች መጥፋት እንዴት አዝናለሁ አለ። ሹዓይብ ዓለይሂ ሰላም ከዚያ በኋላ በወደመችው መድየን ኑሮ ከሁለት ሴት ልጆቹ ጋር ይኖር ጀመረ። በዚያ ጊዜ ሹዓይብ ይተዳደር የነበረው በጎች በማርባት ስለነበር ትንሽ እርጅና ሲጫጫነው በጎቹን የማርባት ኃላፊነት ለሁለት ሴት ልጆች ተረከቡ። ብዙ ጊዜ በጎቹን ውሃ ለማጠጣት ወደ ወንዝ ሲወርዱም እነዚህ ሴቶች አይናፋር ስለሆኑ ሁሌም ከሰው በስተመጨረሻ ነበር በጎቹን የሚያጠጡት። ይህን ቦታ የሙሳ ገድል ስንጀምር በሰፊው ዳሰነዋል። ከዚያም ሹዓይብ ዓለይሂ ሰላም ብዙ ዓመታትን ከኖረ በኋላ ነፍሱ ወደ ጌታው ተመልሳለች። በጆርዳን ምድር ዋድ ሹዓይብ ተብሎ የሚታወቀው ተራራ ላይ ተቀብሯል። ግን አንዳንድ ታሪክ መዛግብቶች ሹዓይብ ዓለይሂ ሰላም መሞታቸው አካባቢ ከተከታዮቹ ጋራ መካ መጥቶ እንዲኖርና ከሞተ በኋላ በካዕባ በስተ ምዕራብ በኩል በሚገኘው በረዳ ነድዋ እና በዳሩ በኒሳህም መካከል እንደተቀበረ ዘግበዋል። የነቢዩላህ አዩብ ዓለይሂ ሰላም የህይወት ታሪክ ክፍል። አዩብ ኢብን ሙስ ኢብን ራዚህ ኢብን ኢስ ኢብን ኢስሐቅ ኢብን ኢብራሂም ይባላል። የዛሬው እንግዳችን እናቱ የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ አራህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። ራሱ የነቢያት ልጅ የልጅ ልጅ ሲሆን ሚስቱና እናቱ የነቢያት ልጆች ናቸው። ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑ ባሻገር ዱንያ ላይም አላህ ሰፋ አድርጎለት ነበር። አዩብ የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆች አባትም ነበረ። በሀገሪቱ ባሉ ባለሀብቶች ውስጥ በደግነቱና በለጋስነቱም የሚታወቅ ምርጥ ነቢይ ነው። በዚህ በተመቻቸ የኑሮ ደረጃ ላይ ሳለ እና ቤተሰቦቹ ህይወትን እያጣጣመ ሳለ ነበረ አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን ያጠፋው። ይህ ብቻ አልበቃውም። አዩብ በቅጽበት በአደገኛ በሽታ ላይ ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በሰውነቱ ላይም አንድ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳ ምግልና እጅ ይፈስ ጀመር። በሽታው ይከብድ ነበረ። ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብ ዓለይሂ ሰላምን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝቦች ተጸይፈውት ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላች ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለት ትመጣ ነበር። አዩብ ዓለይሂ ሰላም የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታ ቀንና ማታ የጌታውን ከመጣራት ማመስገን አልተውም። ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታት በዚያ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይህች መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብ ምን ሆነሽ ነው አላት። እሷም መከራህ በዛ፣ ያለ እረፍት 7 ዓመት የእንግልት ዓመታትን ያሳለፍን፣ እባክህ ጌታህን ለምነህ ይህ በላ እንዲያድንልህ አትማጸነውንም አለችው። አዩብም ከዚህ በፊት በዱለት ስንት ዓመታትን አሳልፈናል አላት። እሷም 70 ዓመታትን አሳልፈናል አለችው። አዩብም 70 ዓመታትን በድሎት ሲያንደላቅቀኝ ከርሞ አሁን ለ7 ዓመታት ስላሳመመኝ ትዕግስትን አናደርግንም እንዴ? ወላሂ አላህ አፊያ ካደረገኝ 100 ጊዜ እገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው።
ዳግም በሁለተኛ ቀንም ከከተማ ወጥታ የትናንቱን አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያገኘሽው ብሎ አጥብቆ ሲጠይቃት ያን ጊዜ የፀጉሯን ሽጣ እንዳመጣች ነግራው ፀጉሯንም ስትገልጠው አዩብ እጅጉን አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ ወደ ተለመደው የሚቀመስ ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው የማያውቁ ዓይኖቼ እንባ ዘነቡ። ጌታዬ ሆይ የእኔን መከራ አገኘኝ፣ አንተም ከአዛኞቹ ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድር ምታ፣ ይህ ቀዝቃዛ መታጠቢያና መጠጥ ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ አንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጸዳት ይህ የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ የሆነ መዝነብ ጀመሩ። አዩብ እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ የምትሰበስበው ወርቅ አላብቃቃሁህምን እንዴ ብሎ ተጣራው። አዩብም ብልህ ነበርና ልክ ነህ ጌታዬ፣ ግና ካንተ በረከት እንዴት እብቃቃለሁ? አንተ አይጎድልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስቱ የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዚያው ጋር አንድ ሰው ተመለከተች። እዚህ ጋር አንድ በሽተኛ ትቼ ሄጄ ነበረ፣ አይተኸዋልን? ድሮ ደግሞ ድሮ ከመታመሙ በፊት ልክ አንተን ይመስላል ነበረ ስትለው እዛ ጋ የነበረው ሰው እኔ እኮ አዩብ ነኝ አላት። የተቃቅፈውም ተለቃቀሱ። ከጽልመት በኋላ የተገለጠችውን የዱለት ብርሃን እየተመለከቱ ብዙ አነቡ። ከዚያም ያን ቃል የገባውን 100 ግርፊያ እንዲገርፋት አላህንም አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ። ከዚያም አላህ ለአዩብ ዓለይሂ ሰላም ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው የሞቱት ሞተው የነበሩትንም ልጆቹንም ሁሉ ሰበሰበለትና ድሮ ይኖሩ ከነበረው ድሎት ኑሮ በላይ መኖር ጀመሩ። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበረው። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስፋቱ ያለውን አረጋጋጭ ለነገርም ሁሉ ገላጭ የሚሆኑ ህዝቦች መሪና ችሮታ ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ታሪካችን ይህን ይመስላል። ኢንሻአላህ በሌላ በነቢያት ታሪክ እንደምንገናኝ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe፣ share እንዲሁም እያደረጋችሁ እንድታበረታቱ በታላቅ ትህትና እጠይቃለሁኝ። ሀሳብ አስተያየታችሁን በ comment መስጫ ላይም ማስቀመጥ አትርሱ። የእናንተ comment ለእኔ ብርታት ነው። ነቀፈታችሁም ለእኔ ብርታት ነው። ማበረታታችሁም ለእኔ ብርታቴ ነው። More ከዚህ የተሻለ ነገር እንድሰራ ያደርገኛልና እላችኋለሁ ውዶችዬ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።